በፕሮፌሰር ብርሃኑ ትምህርት ሚኒስቴር ብቻ ከቀጠል
ልቤ አንቺን በዳዳ አስኬድሽኝ በዳዴ።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ?
ሰላም ሰላም family፣ እንደምን አላችሁ? አዶናይ ነኝ። ዛሬ እንደተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው በእኔ ቪዲዮ ዘና ፈታ እንደምትሉ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ እኔ አዶናይ እባላለሁ። Subscribe በማድረግ ይህንን ውድ የሆነ የ family channel ተቀላቀሉ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጋችሁ ጀምሩት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
ዛሬ እስኪ family ከ meme መንደር ገብተን ትንሽ ፈታ ላድርጋችሁ። 12ኛ ክፍሎች ዕቃ ልታጋዛቸው hi ስትላቸው እማዬ ማንም እንዳታናግሩ ብላለች። ከባድ ነው። ሴቶች ህፃን ነበሩ፣ እኛም ህፃን ነበር። ግን የአሁኖቹ በጣም ህፃን ናቸው። Family የእውነት በጣም ህፃን ነበሩ። ይሄ የመገጣጠሚያ መኪናዎች፣ የ remote መኪና ምናምን ይዘው ገብተው ነበር እና ከግቢውን ሁላ ሲያተራምሱት ነበር በ remote መኪና የተወዳደሩ ሲጫወቱ ማለት ነው። Engineering ተማሪ ነኝ ታገቢኛለሽ? ደፋር። በእውነቱ ይሄ ትልቅ ትልቅ emotional damage ነው ለኔ። ምክንያቱም እኔ engineering ተማሪ ነኝ። ኩርት ያልኩ ጥርት ያልኩ industrial engineering ተማሪ ነኝ። Family አታውቁማ፣ ዛሬ እወቁ በቃ። በቅርቡ ኢንዱስትሪዎችን የተለያዩ ፋብሪካዎች ሲመረቱ፣ የተለያዩ ኢንዱስትሪዎች ሲመረቱ እኛ ነን ተጠሪዎች፣ ገባችሁ አይደል? እና በጣም ኩሩ ኩሩ የሆነን engineering ተማሪዎች ነን። በዛ ላይ ደግሞ industrial ማለት ነው፣ የትም የሌለ field እና አመለጠሽ። By the way ጀለስ ምን field engineering ተማሪ እንደሆነ አላውቅም፣ ግን አመለጠሽ እናት። የእውነት እንደዚህ አይነት industrial engineering ተማሪ አስቢው፣ የኢትዮጵያ ኢንዱስትሪ በእጃችን እኮ ነው። ዛሬ እንደዚህ ፊትሽን አዙረሽ የሄድሽበት field ማለት ነው። ነገ ኢትዮጵያን ነው የሚቆጣጠራት እኮ ማን ነው? Industrial engineering።
ኢየሱስ ጌታ ነው። በሁላችሁ በሕይወታችሁ በልባችሁ
ያጋጥማል። ጀለስ በቃ ይፈጠን ኢየሱስ ጌታ ነው ምናምን ምናምን ስል mic ኡ የቴክኒክ ችግር ነው፣ የቴክኒክ ችግር ነው። Mic ና ሞንተሩ ላይ ይገናኝ ይችላል። ሰው የቴክኒክ ችግር ነው። ምንም እዛ የሚያዋስደን ነገር የለም እዚህ ጋር። እሺ family።
በፕሮፌሰር ብርሃኑ ትምህርት ሚኒስቴር ብቻ ከቀጠል ብዙ የፈጠራ ሰዎች ይሞታሉ። ትምህርት
እዚህ ጋር አሁን ዶክተር አብይ ትክክለኛ ነገር አወራ፣ የእውነት ትክክለኛ ነገር ማለት ነው። ወሬውን ግን ረዘም አድርጋችሁ ብታሳዩን አሪፍ ነበር። ግን በቃ እውነቱን 110% እስማማለሁ በዚህ ሀሳብ ማለት ነው። አስቡት ስንት ስንት creative የሆነ mind፣ ስንት የሚሰራ የሚችል mind ማለት ነው። ስንት መስራት የሚችል mind በአካዳሚ ፈተና ፈተናው ዝቅ ካለበት ወይ ደግሞ ካልሰራ ጀለስ ገደል ገባ ማለት ነው። በቃ ትንሽ effort የሚፈልግ ሰው ውሃ በላው ማለት ነው። የመጀመሪያ semester field ከመምረጣችን በፊት ስንት ስንት በቃ እኔ ምን ልበላችሁ፣ computer programming skill ያላቸው ተማሪዎች፣ እኛን ሲያስረዱ የነበሩ ተማሪዎች academic ላይ ነጥባቸው አሪፍ ስላልነበረ፣ በእርግጥ አሪፍ ነው ግን አለ አይደል በትንሽ ስለሚበላለጥ ቆዳ engineering ምናምን የገቡ ልጆችን አውቃለሁ እኔ። አስቡት ቆዳ engineering ከ software software ነበር የሚፈልጉት፣ ቆዳ engineering doesn't make sense ልትሉ ትችላላችሁ። ግን በቃ ይሄ it happens፣ በተለይም ባህር ዳር ዩኒቨርሲቲ it happens፣ እንደዚህ አይነት shit ይፈጠራል በቃ። እና ገና ተማሪ ይሞታል። በብርሃኑ ነጋ የትምህርት curriculum ተማሪው መጨፍጨፉ ነው። ብቻችን ነገር ትታሰብበት ትታሰብበት ነው ብሎ። እሺ ፕሮፌሰር።
ልጅ ነኝ እንዴ? 23 ዓመት ማለት ምንድን ነው? ትልቅ ሰው ነኝ።
ስትለኝ
ስንት ነኝ?
ልጅ ማይክ ደበራት ማለት ነው። ብሩክቲ ደበራት። ምክንያቱም እሷ 20 ዓመት ላይ almost ለ5 ዓመት ቆይታለች። ምንም ነገር እንደማይፈጠር ሲገባት ኦ
ስንት ነኝ?
እራት እንዳትገብዘኝ ህፃን መሆኔን አውቄያለሁ።
አንተ እኮ እህ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
የሕክምና 500,000 ብር ከነ ትራንስፖርት ምናምን ብሰጠኝ ደግሞ ያው 700,000 ብር ይበቃሻል፣ ይበቃሻል። 700,000 ብር፣ 700,000 ብር ይሄ ነው። 500,000 ብር ይሄ ነው ማለት ነው። ወይ አማርኛ ፊልም በቃ አሁን እዚህ ጋር ከሚያወሩት ወሬ ይልቅ እዛ ጋር እየተፈጠረ ያለው cinematic concentration observation deep አልግባ ብቻ የቸከሱ አለባበስ ልዩ ነው፣ ልዩ ነው። ይሄን ሳልል ማለፍ አልፈልግም። እዛ ላይ ነው ትንሽ ጨነቅ ብለው you see ይሄ ከጭኗ ጋር ሊሄድ የሚችል size ያለው ሸሚዝ ገጭ አድርጎ ምናምን እሱ ጋር በደንብ ተጨንቀውበታል ፊልሙን ሳይሆን ማለት ነው። ግን በቃ የአማርኛ ፊልም ማለት ነው family የእውነት እየወረደ ነው። በቃ አማርኛ ፊልም የምትወዱ ሰዎች ካላችሁ እንግዲህ ይቅርታ ምንም ማድረግ አልችልም። ሽቁልቋል እንደዚህ እየወረደ ነው ያለው። እውነቴን ነው የምላችሁ። በቃ ምንም ደህና ፊልም የሚባሉት ከድሮ ከድሮ በቃ የድሮ ፊልሞች ይሄ የድሮ እንደዚህ ሶደሬቱ ምናምን ላይ ከድሮ ሲለቀቁ የነበሩት እነሱ አንደኛ ናቸው። በቃ የእውነት አማርኛ ፊልም ድሮ ቀረ፣ አሁን ሌላ ታሪክ ነው። በቃ የሆነ በቃ ከፊልሙ ታሪክ ይልቅ የሆነ አንድ የሚፈጠረው scene ላይ የዲግሪ በጣም ገብቷችኋል ላችሁ የፈለኩት በቃ ባልና ሚስት ምናምን እቺ የአልጋ ላይ situation እሷ ላይ ሲጨነቁባት ማለት ነው። ልዩ ነው። በቃ ካሜራው ምናምን ያስጠላችኋል። ቸከሷን ከየት angle እንደሚበላት እዛ part ላይ በቃ አንደኛ ነው። እዛ part ላይ ተጨንቃችሁ እንደምትሰሩት ያስታውቃል። ግልጽ ነው በቃ እንደምናየው ማለት ነው። በቃ የሚጨነቁት አሁን የ actor ኦቹ appearance ላይ ነው እና ደግሞ ከ actor ኦቹ ጋር የሚፈጠረው እቺ የዲግሪዋ ትንቅንቅ አሁን እንዳያችሁት ማለት ነው። በዛ ላይ በቃ ወጥራችሁ እንደምትሰሩ we know ገብቶናል። ግን እንደ ታሪክ እንደ ይዘት አኳያ ስናይ የአማርኛ ፊልም ሞቷል። በቃ family የእውነት።
ልቤ አንቺን በዳዳ አስኬድሽኝ በዳዴ።
በነገራችን ላይ በጣም ጣፋጭ የሆነች ልጅ ክሊፑን እሷ ነበረች መስራት የነበረባት። በቃ እኔ ወድሻለሁ፣ ተመችተሽኛል። የዳዴ part ስትቀይር ያለው ነገር እኔ አልቻልኩም። ሳስብሽ ሁላ ደስ ይለኛል። አንደኛ አንደኛ idea እግዚአብሔርን።
እኔ ራሱ ሳስብ በጣም ደስ ነው ብለኝ እውነቱን። አሁን እዚህ ጋር የኤምን ዘፈን በክሊፕ ሲገለጽ this is exactly ይሄኛው ነው። በቃ ምን ልበላችሁ ሰርተዋለች። ልቤ አንቺ ከነ እንቅስቃሴውን ሁላ ምናምን ማለት ነው ከወገቧ shake እያደረገች አስኬድሽኝ በዳዴ ምናምን ሲል በዳዴ ልሽ ነው። አሪፍ ነው። አያችሁ አሁን እዚህ ጋር የግጥሙ lyrics ማን ነው የዘፈኑ lyrics የሚገልጽ እንቅስቃሴ ነው ያሳየችን እና ትክክል ነው፣ ትክክል ነው። እኔ አሟልቷል አሟልቷል። ከጎን ለጎን ደግሞ እኮ ከይም ክሊፕ ጋር ያንቺ እንትን ቢገባ በቃ ሞላው ማለት ነው። ክሊፑን ይዞታውን ለተመልካች አቀረበ ማለት ነው። ይህም ግን ትንሽ ግራ ጋብቶ ነበር። ልቤ አንቺን በዳዴ አስኬድሽን በዳዴ ሲል አሁን እዚህ ጋር ትንሽ doesn't make sense family እኮ እሱን ነው የምላችሁ።
የመንግስት እኮ ነው። ሂድና ካርድ ቆርጣል። ምን ፓርቲ ነህ? ፓርቲ ላይ ነበርክ? እዛ ነው ያመመህ? አዎ የመንግስት ነው። ሂድና ገብተህ ማለት ነው ስምና ጾታን ዘርህን ጻፍ። ከዛ በኋላ ትታከማለህ። እሺ፣ አመሰግናለሁ። Information መስጫ ይባላል።
ምን ስምህ ማለት ነው? ስምህን፣ ጾታን፣ ዘሬ እዚህ ጋር ምን እንደሚያደርግ አላውቅም፣ ግን ዘሬንም ጽፈህ አስገባ ትታከማለህ።
እባክዎት እባክዎት። እሺ ጤና ይስጥልኝ። ሰላም ነው?
የሚበላ ምን አላችሁ?
የሚበላ ዱለት አለ፣ ጥብስ አለ፣ ቅቅል አለ፣ እነዚህ ነገሮች አሉ።
ሂሳብ ስንት መጣብኝ?
ዱለት 120፣ ጥብስ 150።
ጥብስ 150 ነው።
አዎ ቅቅል 150፣ አንድ ላይ 470 ብር ይመጣል ሂሳብ። እሺ፣ ስለተጠቀሙ በጣም እናመሰግናለን።
Tip ናት ለአንቺ።
እሺ፣ እግዚአብሔር ይስጥልን። እሺ።
እኔማ በቃ እንደ ልማዳቸው አስተናጋጁ ተስተናጋጅ፣ ተስተናጋጁ ደግሞ አስተናጋጅ ይሆናል ነበር። የምግብ አይነት ጠርቶለት ቆጥሮ ሰጠው ማለት ነው በየዋጋቸው። እቺ tip ናት ላንቺ።
So just remember, if you're on fire, stop, drop, and roll.
የሚያስብል ዲግሪዎች እየበዙ ነው በእውነቱ ቲክቶክ ላይ። እውነቴን ነው የምላችሁ family። እኔ ይሄ ዲግሪ በቃ እኔ እንጃ። ደግሞ ካሜራው አሁን ደግሞ ያመጡት mood ምንድነው? ካሜራ ስር ነው የሚለጥፉት። ምንድነው አሁን ተመልካች እዚህ እያየ ፊቱ ላይ ነው ገጭ የሚለው ማለት ነው። በቃ ይሄ እና በቃ እንደዚህ ብድ ያሉ ዲግሪዎች ቲክቶክ ላይ እየበዙ ነው family። የእውነቴን ነው የምላችሁ። ዝም ብሎ ቲክቶክ ላይ ሰፈር ስወጣ እኮ ምንም ምንም እኮ ነው ማለት ሰፈር ወፍ ብዙ ብዙ ተባዙ። በ physically ብናያችሁ ደስ ይለናል። ግን anyway ስለ ዲግሪ እንደዚህ ካወራን ይበቃል። የ family ው ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውቅቅ እንዳረጋችሁ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ subscribe ሳታደርጉ እንዳትወጡ፣ አለበለዚያ እዚህ ጋር እብድ ያለ ቅውጥ ያለ ቦክስ ይከተላችኋል። እሺ፣ ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ